አገልግሎት ሲዘምን የተገልጋዩን ማህበረሰብ እንግልትና የሙስናና ብልሹ አሰራር ተጋላጭነትን መቀነስ ይቻላል። እንዲሁም ፋይሎች ላይ የሚስተዋልን ህገወጥነት መከላከል እንደሚቻልም ይነገራል። እንደ ሀገር አገልግሎትን በቴክኖሎጂ መደገፍና ዘርፉን ማዘመን የተገልጋዩን ጉልበት፣ ጊዜና ካላስፈላጊ ወጪ መታደግ እንደሆነም ይነሳል።
አገልግሎት አሰጣጣቸው ድሮ ወረቀት ይበዛበት ነበር። አሁን ግን ወደ ዲጂታል ከመጣ በኋላ ከሰው ንክኪ ነፃ በመሆኑ ነገሮች አንደኛ ይፈጥናሉ፣ ሁለተኛ ከዚህ በፊት የነበሩ ቅሬታዎች፣ የወረፋ ቅሬታ፣ የምናምን ቅሬታዎች ተፈተዋል። ሌላው ምንድን ነው? ድሮ አንድም ማኔጀር ለማግኘት በጣም ቢሮክራሲው ሰፊ ነበር። አሁን ግን የበላይ አካላትን ማግኘት በጣም ቀሏል።
በፊት በ manual ነው የምናሳውቀው የነበረው እስካሁን። ግን አሁን ከሐምሌ ጀምሮ ኦንላይን ተብሎ ነበር። Online ም training አልወሰድንም ነበር። ግን ያለፈው ወር ከመስከረም ጀምሮ training ኡን ወስደን online apply ያደረግነው system ኣቸው በጣም ጥሩ ነው። Online ኡ system ኡ access ኡም በጣም አሪፍ ነው። ለእኛ ደግሞ በአካል ከመገናኘት time save ያደርጋል። ቴክኖሎጂ መቀላቀል አሪፍ ነው።
የአገልግሎት ሰጪ የሆኑ ባለሙያዎችና ተገልጋዩ ማህበረሰብ በጋራ የሚገለገሉበትን የስራ አካባቢ ለአገልግሎት ምቹና ሳቢ ለማድረግ በሀገር አቀፍ ደረጃ ስራዎች ተጀምረዋል ያሉት የከተማና መሰረተ ልማት ሚኒስትሯ፣ አገልግሎቱም ቀልጣፋ እንዲሆን ዘመናዊ ቴክኖሎጂን መጠቀም ቀዳሚው መሆኑን አንስተዋል።
ለምሳሌ መዝገብ ቤት አካባቢ ቀደም ብሎ የነበረው አሰራር አንድ ፋይል አንድ ተገልጋይ ለማግኘት ሲመላለስ የነበረበት፣ ምናልባትም ወይ ደግሞ ሌላ የማያስፈልግ ነገር ውስጥ የሚገባበት ነበር፣ አንድ የራሱን ፋይል ለመውሰድ። ይሄ ነገር መቀጠል የለበትም በሚል ብዙ ከተሞቻችን ላይ digitalize የማድረግ፣ በ system የመደገፍ እና አካባቢያችን አገልግሎት የምንሰጥበት አካባቢ ምቹ ሳቢ መሆን አለበት ለሰራተኛውም ለተገልጋዩም በሚል አካባቢን ከማዘመን፣ አካባቢን ሳቢ ከማድረግ አኳያ ብዙ ስራዎች የተለያዩ ስራ ከተሞች ላይ መስራት ጀምረናል።
በተለይ ለብልሹ አሰራር አጋላጭ የሆኑ ዘርፎች ተለይተው ቁጥጥርና ክትትል ሲደረግባቸው በቴክኖሎጂ የመደገፍ ስራም ተሰርቷል። አዲስ አበባ፣ አዳማ፣ ቢሾፍቱ በምሳሌነት ተነስተዋል። ከመሬት አስተዳደር ጋር ተያይዞ የሚነሳውን የማህበረሰቡን ቅሬታ ለመፍታት በተሰራው ስራ መሻሻሎች እንዳሉ ሲጠቀስ፣ አሁንም ግን የሚቀሩ ስራዎች አሉ ተብሏል።
ሁሉ ቦታ ግን በተመሳሳይ መንገድ አገልግሎታችንን አዘምነናል ብለን ማለት አንችልም። በተለይ ከመሬት ጋር የመሬት መረጃ አያያዝ ስርዓት ነው አንዱ ትልቁ ከተሞች ላይ ለአገልግሎትም ይሁን ለዚህ ለብልሹ አሰራር በር የሚከፍቱትና ብዙ ከተሞቻችን ስራ ጀምረዋል። አዳማ ለምሳሌ 100% የሚሆነውን መሬቱን መዝግቦ የተመዘገበውን ወደ አገልግሎት ደግሞ የመስጠት ደረጃ ላይ ደርሷል። አዳማ ብቻ አይደለም፣ እነ ቢሾፍቱ ብዙ ከተሞቻችን ጅማሮ አለ። ይሄንን በተለይ ዲጂታል ኢትዮጵያ 2025ን እውን እናደርጋለን በሚል በመንግስት አቋም እኛም የዛው አካል እንደመሆናችን መጠን urban ላይ ከተሞች ላይ የምንሰጠው አገልግሎት መዘመን አለበት ብለን የተለያዩ ስራዎችን እየሰራ እንገኛለን።
አገልጋዩ እማገለግለው ራሴን ነው በሚል ከብልሹ አሰራር ራሱን እንዲያርቅ ሰፊ የግንዛቤ ስራ ሲሰራ፣ የሚገባውን ብቻ ጥቅም እንዲያገኝም በአሰራር የመደገፍ፣ ከእውቀት ጋር የሚነሳውን ጥያቄ በስልጠና መሙላት፣ በአጠቃላይ አመለካከት ላይ ሰፊ ስራ ተሰርቷልም ተብሏል። አገልግሎትን በማዘመን ሂደት ውስጥ ቴክኖሎጂው ሲተገበር የማህበረሰቡ አቅም መገንባት እንደሚገባውም ተገልጋዩ ማህበረሰብ ያነሳል።
ሰራተኞችን የማብቃት ስራ ቢጨምር በጣም ጥሩ ነው። አሁን እንግዲህ ቴክኖሎጂው አዲስ ከመሆኑ የተነሳ ብዙዎች ለቴክኖሎጂው አዲስ ናቸው። ስለዚህ ይሄን በጣም ሰራተኛን ወደ አዲሱ ቴክኖሎጂ የማብቃት ስራ በጣም መሰራት አለበት።
ስማርትፎን የሌለው ሰው ይኖራል። ያን ስማርትፎን ደግሞ ቢኖረውም እንዴት መጠቀም እንደሚችል የማያውቅ ሰው ይኖራል። ስለዚህ እያንዳንዱ system ቢያሳዩቸውና ቢረዱት ለሁሉም ሰው ቀላል ነው የሚሆነው። አብዛኛው ሰው ደግሞ መጨናነቅ የሚፈጥረውም ደግሞ ትላልቅ ሰዎች ላይ ምናምን ነገር እነሱ ብዙም ስለማያውቁት እነሱ ጋር ነው ብዙ ግርግር ምናምን የሚኖረው። ስለዚህ ሁሉም ሰው ቢያውቀው ቀላል ነው system ኡ። በቤትሽም ሆነሽ የምታረጊው ነገር ነው ኦንላይን ላይ ሲሆን። ስለዚህ ዲጂታል መሆኑ ሁሉም ነገር በጣም አሪፍ ነው።